ይሄን የዚህን ጥያቄ የማጠቃለያ ሀሳብ ከአቶ ዘመዴነህ እንስማና ከዛ በኋላ ወደ ቀጣዩ እንሄዳለን።
Well, ቀደም ብዬ እንዳልኩት እኛ forecast ኡን ያደረግነው more than a year ago ነው። Achievable ነው ብለን ደምድመን ጨርሰናል። ግን ይህን በምንልበት ጊዜ አንዳንዴ ይሄ ጥያቄ ሁልጊዜ ይነሳል። እናንተም ጋር ከዚህ በፊት ጠይቃችሁኛል። ምሳሌ ልስጥህ። ሁላችንም እንደ ኢትዮጵያኖች የምንኮራበት አንድ ትልቅ ድርጅት አለ ኢትዮጵያ ውስጥ፣ የኢትዮጵያ አየር መንገድ። የኢትዮጵያ አየር መንገድ consultant ኦች ሆነን ስንሰራ አሁን 6 ዓመታችን ነው። የዛሬ 6 ዓመት ስንቀጠር፣ አማካሪዎች transformation ተብሎ ስንቀጠር እኛ ምንድን ያልነው ከ5 ዓመት በኋላ 1 ቢሊዮን ዶላር ገቢ ያገባል ሲል በእውነት ለመናገር የተወሰኑ ሰዎች አየር መንገድ ውስጥም ከአየር መንገድ ውጭም የለም ይሄንማ አየር መንገዱን bankrupt ልታደርጉት ነው ያሉ ብዙ ሰዎች ነበሩ። በእውነት ነው የምልህ። እኛ ግን የሀገሪቱን እድገት አይነት ያለው የሰራተኛ ሀብት፣ የኢትዮጵያ አየር መንገድ ትልቁ ሀብቱ ሰው ነው። ያለውን ሀብት በደንብ realize ማድረግ ከቻለ አየር መንገድ፣ የኢትዮጵያ ኢኮኖሚ ማደግ ከቻለ፣ የዛሬ 5 ዓመት ነው ማወራ ይሄንን፣ ከቻለ ለምንድን ነው 1 ቢሊዮን ዶላር አይደርስም ብለን ብዙ አድርገን መንግስትም አምኖበት፣ ቦርዱም አምኖበት፣ ሰራተኛውም አምኖበት ያለፈው ዓመት ስንት እንደደረሰ ታውቃላችሁ አይደለም? 1 ቢሊዮን አይደለም፣ 1.2 ቢሊዮን ዶላር ነው የደረሰው። ይሄ እንግዲህ በዓለም ደረጃ profitable የሆነ business run ማድረግ ከሚያስቸግሩት ሴክተሮች አንዱ አየር መንገዶች ነው። ዓለም ውስጥ በጣም ጥቂት አየር መንገዶች ናቸው profitable የሆነው የሚሰሩት። እንኳን ሊያድጉ ያችን ያላቸውን ይዞ እንኳን profit ማድረግ ያቃታቸው። ያንን አየር መንገድ produce ያደረገው ማን ነው? ኢትዮጵያ ነች። ያለፈው ዓመት የኢትዮጵያ አየር መንገድ አፍሪካ ውስጥ ያሉት አየር መንገዶች በሙሉ ተደምሮ ያመጡትን profit exceed አድርጓል። አንድ አየር መንገድ። የዛሬ 5 ዓመት የለም ይሄ አየር መንገድ እንኳን ቢሊዮን ሊደርስ bankrupt ልታደርጉት ነው የተባለ ነው። ስለዚህ ለኢትዮጵያ እንደ ምሳሌም ሊሆን ይችላል። ኢትዮጵያ ነች። ያንም የኢትዮጵያ አየር መንገድ ሰራተኛ እኮ ከዚሁ ከ community የወጣ ህዝብ ነው። ኢትዮጵያ ያስተማረችው፣ ኢትዮጵያ ያሳደገችው፣ ፓይለቱም፣ ሜካኒኩ፣ ሁሉም። ያንን ግን ዛሬ በዓለም ውስጥ አሉ ከሚባሉ successful፣ በዓለም ደረጃ ነው፣ በአፍሪካ አይደለም ማወራ፣ በዓለም ደረጃ ዓለም ውስጥ successful ከሚባሉት አየር መንገዶች አንዱ የኢትዮጵያ አየር መንገድ ነው። ለኢትዮጵያ በጣም ጥሩ ምሳሌ ነው። Achievable ነው የሚባለውን በምናወራ ጊዜ ኢትዮጵያ አየር መንገድን እንደ ምሳሌ መውሰድ እንችላለን።
በእኔ በኩል ያሉ ጥያቄዎች እነዚህን ይመስላሉ። አሁን አጠቃላይ ሁኔታውን የተመለከተውን ነገር ከእነሱ የሰማችሁት ምላሽ አለ። ስለዚህ ከእናንተ ደግሞ የምትፈልጉትን ጥያቄ፣ አስተያየት ሊሆን ይችላል፣ ጥያቄ ሊሆን ይችላል፣ ወደ መድረክ ወደ panelist ኦቹ አቅርባችሁ ምላሽ ማግኘት ትችላላችሁ።
ስሜ ብሩክ በቀለ ይባላል። ከቅድስተ ማርያም ዩኒቨርሲቲ ኮሌጅ ነው የመጣሁትኝ እና ጥያቄ ለወይዘሮ የምስራች ነው የሚሆነው። Population ኑ improved ለሆነ service without access ደግሞ ያለው 62% ለ water improved የሆነ access የለውም። 88% ለ sanitation improved የሆነ access የለውም። በቤት ውስጥና ከቤት ውጭ ባሉ መበከሎች፣ የአየርና የውሃ ብክለቶች ምክንያት በ1 ሚሊዮን 2571 ሰዎች እንደሚሞቱ ይገልጻል ሪፖርቱ። በ natural disaster ደግሞ ልክ እንደዚሁ per million per year 37,289 ሰዎች እንደሚሞቱ ይገልጻል። አሁን እነዚህን ሁሉ fact ኦች በመሰብሰብና በማስቀመጥ life expectancy ሊጨምር ይችላሉ እነዚህ ሁሉ ነገሮች ባሉበት?
በጣም interesting የሆነ ጥያቄ ነው ወንድማችን ያነሳው። Life expectancy በኢትዮጵያ ውስጥ እድገት አሳይተዋል ብለናል። ከግምት ውስጥ ሲገባ የተለያዩ ነገሮችን into account ሆኖ ግምት ነው። በነገራችን ላይ ሰው ሲወለድ ግንባሩ ላይ ተጽፎ አይወለድም። ስንት ዓመት እንደሚኖር ግምት ነው የሚሆነው። ሁላችንም ግምት እንገምታለን። ካለው ነባራዊ ሁኔታ በመነሳት ዛሬ የተወለደና የዛሬ 5 ዓመት የሚወለድ ሰው ሁሉ ተመሳሳይ የሆነ የእድሜ ሁኔታ ይኖራል ማለት አይደለም። ስለዚህ እንግዲህ የ life expectancy ምን አይነት determinants of life expectancy ብለን ብናይ ጥናት የሚያስፈልገው ነገር ነው። ቅድም ያነሳቸው ነገሮች ግን የሰውን ሕይወት በረዥም ዓመት የመቆየት ሁኔታው ይወስኑታል። ይሄ ደግሞ አማካይ ነው። በነገራችን ላይ በርካታ አማካኝ የሆነ የአገሪቷ ጠቅላላ ያሉትን እኔ የምኖረው የእድሜ ሁኔታ ሌላ አጠገቤ ከሚኖረው ሰው ይለያያል። ግን አማካኙን ነው እየወሰድን ያለ ነው። በአማካኝ እድገት አሳይቷል። እድገት ግን ማሳየቱ ከነዚህ ጋር ግንኙነት አለው የለም የሚለው በጥናት መወሰን ያለበት ሁኔታ ነው። ይህንን አጥንቶ ማየት ይጠይቃል። ሆኖም ግን በኢትዮጵያ ውስጥ የመጡት ለውጦች በተለይም በጤና ደረጃ ከፍተኛ መሻሻል፣ በዓለምም ጭምር ነው ይሄ መሻሻል የመጣው። ብዙዎች እንግዲህ ያንን ሲያዩ ይሄ ሪፖርቱ በተለይ ካየው ነገሮች አንጻር ስናየው በ health sector ኡ ላይ የተደረጉ innovations አሉ። ክትባትን ከማስፋፋት አንጻር፣ ብዙ ገዳይ የሆኑ በሽታዎችን በአንደኝነት ከመቆጣጠር አንጻር፣ ዓለም በቴክኖሎጂና cheap የሆነ medicine ንም ከማስፋፋት አንጻር ከፍተኛ እመርታ አሳይታለች ዓለም። Developing countries ደግሞ የዛ ቴክኖሎጂ ተጠቃሚዎች በመሆናችን የተነሳ ገዳይ የሆኑ በሽታዎች እንደ ፈንጣጣ፣ diarrhea የመሳሰሉ ብዙ ለሰው ልጆችን እድሜ የሚያሳጥሩ በሽታዎችን መቆጣጠር ችላለች። ከንጽህና ጉድለት የሚመጡ በሽታዎችን እንደዚሁ። ስለዚህ የኢትዮጵያን እድገት በተመለከተ እነኛ ላይ ያመጣናቸው ለውጦች ለዛ እድገት contribute አድርገዋል ነው የምንለው።
ሳሙኤል ተክለ ኢየሱስ እባላለሁ። እኔ መጠየቅ የምፈልገው ነገር ይህ አሁን የተገለጸው እድገት በወጣቱ ላይ፣ እንደ ወጣት እንደመሆኔ መጠን በወጣቱ ላይ ምን አይነት ሚና ይጫወታል? አቶ ዘመዴነህን ነው የሚመለከተው። የሰው ኃይል ነው ሀብታችን ተብሏል። የሰው ኃይል ላይ invest ማድረግ አለብን የሚለው ነገር ጥሩ ነው። ምክንያቱም የተማረ ሕዝብ ሲኖር፣ የተማረ ሰው ሲኖር የሚያነሳቸው፣ raise የሚያደርጋቸው issue ዎች ብዙ ይሆናሉ። አዳዲስ ነገሮች የመፈጠራቸው ነገር ይኖራል። ግን አሁን ያለንበት የ globalization ዘመን የ globalization effect የሚያመጣው የራሱ የሆነ negative impact የለውም ወይ?
አንድ አመለካከት አለ። ኢትዮጵያ has demographic advantages የሚባል ነገር አለ። ማለት ምንድን ነው? እናንተን ማለት ነው። ይሄ እዚህ የማየው crowd፣ ይሄ ቢጫ ቀይ ምናምን ቲሸርት የለበሳችሁ የኢትዮጵያ future እናንተ ናችሁ። እድለኞች ናችሁ። በተወሰነ ጊዜ እንደ 1970s ኢትዮጵያ ውስጥ እድሉ መጥፎ ሆኖ ያደገ ሰው፣ እኔ አሜሪካ ነገር ነው ያደግኩት አጋጣሚ ሆኖ፣ በዛን ጊዜ ያደገ፣ በ70ዎቹ በ80ዎቹ early 90s ኢትዮጵያ የኖረ ሰው ምናልባት ያቺ የ demographic advantage ኡ አለፈችው። ኢትዮጵያ በጣም መጥፎ በነበረችበት ጊዜ ማለት ነው። እናንተ በምታድጉበት ጊዜ ኢትዮጵያ ኢኮኖሚ ዛሬ ከአንድ ሁለት መሄድ አይደለም። 85 ቢሊዮን ዶላር ያለ ኢኮኖሚ ነው። 10% በጨመረች ቁጥር ብዙ አፍሪካ ሀገሮች entire GDP ያቸውን እየጨመርን ነው የምንሄደው ማለት ነው። ያንን ማን ነው የሚያሳድገው? እናንተ ናችሁ። የእናንተ ደግሞ hopeful፣ ቅድም ስትጠይቀኝ የነበረው ጥያቄ አለ። እንዴት ነው ይሄ ኢኮኖሚ የሚያድገው? እናንተ ናችሁ anchor ኦቹ። መሰረቱ ይሄ youth ነው። ዛሬ ያለው youth work ethics ኡ በጣም ጥሩ ነው፣ የተሻሻለ መጥቷል። ለመስራት ይጥራል። የተማረ ልጅ ነው። በኢንተርኔቱም ቢሆን ደግሞ explore እና ይሄ ነው ኢትዮጵያን ተስፋ የሚሰጣት። እዚህ ያላችሁት ስለ globalization ስላነሳው ነው። ኢትዮጵያ የ globalization ተጠቃሚ አገሮች ጥቂት አገሮች አንዷ ነች። ቻይናው እየመጣ invest የሚያደርገው ይህንን እያየ ነው። እናንተን እያየ ነው። የኢትዮጵያን እድገት እያየ ነው። Map ላይ ፈልጎ ነው Chinese ኦች ኢትዮጵያ የሚመጡት። ህንዶች ያለፈው ሳምንት ተርኪ ውስጥ አለ የሚባል በጣም ትልቅ የሚባል ኩባንያ ለመጀመሪያ ጊዜ መጥተው ከኢትዮጵያን ከመውጣታቸው በፊት ነው invest አድርጋለን ብለው commit አድርገው የሄዱት። ይህንን እያዩ አሁን እኛ ያለፈው ሳምንት ያማከርነው በዓለም ውስጥ ካሉት 20 ትልልቅ multinational ኦች ውስጥ አንዱ ነው። እኛ እያማከርነው ነው። አሁን ይኸው ከ300 ሚሊዮን ዶላር በላይ ኢትዮጵያ ውስጥ አውጥቶ invest ሊያደርግ ነው። Demographic trend ኡን እያየ GDP ው 10 11% የሚያድግባቸው ይሄን የሚያህል ኢኮኖሚዎች አፍሪካ ውስጥ ከነ ቻይና ከነ ህንድ በስተቀር የለም። አሁን ይሄ fact ነው።
እንግዲህ ካለን ሰዓት አንጻር እዚህ ጋር ማብቃት ይኖርብናል። ከዚህ በላይ እድሎች ተሰጥተው ጥያቄዎች እየወጡ እነሱ ምላሽ ቢሰጡባቸው ጥሩ ነበረ። ግን ካለን ሰዓት አንጻር እዚህ ጋር ማብቃት ይኖርብናል። ዛሬ እዚህ ድረስ መጥታችሁ አስተያየቶቻችሁን እንደዚሁም ጥያቄዎቻችሁን በመሰንዘር ለነበራችሁ ቆይታ በጣም አመሰግናለሁኝ። እንደገና panelist ኦቻችንም ደግሞ እዚህ መጥታችሁ ለሰጣችሁት ማብራሪያ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በጣም ያመሰግናል። እንግዲህ በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ሁኑ።
እናመሰግናለን።